ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ በዚህ ነገር መናገር አለብኝ፣ ተናግሬ ያለው ምንድን ነው፣ አንዳንዴ ለወንዶችም ለሴቶችም ትምህርት ይሆናል ብዬ ነው። እንደምታዩት እህታችን ጫልቱ ከመንሱር ጋር ትዳር መስርተው ነበረ። ትዳር ነው፣ ጋብቻ ተደርጎ ነበር። ግን ሲመጣ አሜሪካን ሀገር በ invitation ቪዛ ነው የመጣው። በ invitation እንጂ በትዳር አልመጣም። Invitation ቪዛ ላከች። መጀመሪያ ኢትዮጵያ ተገናኙ። ከዛ በሸሪያ ተፈራረሙ። ከዛ በኋላ የላከችለት ግን invitation ቪዛ ነው፣ በትዳር ቪዛ አልመጣም። ሀቁን ለመናገር ከዛ መጣ። አሜሪካን ሀገር እንደመጣ ማናችንም ብንሆን እንኳን አይደለም ባል ሳይሆን የገዛ የገዛ ዘመድ ቢመጣ ቢያንስ ማንም ሰው አንድ ሳምንት vacation ወስዶ ያዝናናል። አንድ ሳምንት። የተመረቀችው neurosurgeon አይደለችም። ገና associate degree ነው የያዘችው። Even ribbon የለውም። እኔ ሙሉን ቪዲዮ ተልኮ ሚሊዮን ፎቶ አለኝ፣ ግን ሪቫን እንኳን የለውም። PhD ሲኖር፣ ዶክትሬት ሲኖር ወይም ደግሞ በማስተርስ ሰው ሲመረቅ እዚህ ጋር ሪቫን አለው፣ ሪቫን ይደረጋል እና የለውም፣ ምንም ነገር የለውም። እና ዲፕሎማ የተመረቀችውን ነገር ነው እንግዲህ በትልቁ አድርጋ neurosurgeon ነኝ፣ የተማርኩ ነኝ ምናምን ብላ መጀመሪያ፣ እውነቱን ነው የምናገረው፣ እሷ ነው ስልኩን አፈላልጋ መጀመሪያ ፌስቡክ ላይ፣ ከዛ ስልኩን አፈላልጋ ደውላ ያገኘችው። ወድጄ ያለው አፍቅሬ ያለው ብሎ ነገሩ ተጀመረ። ከዛ በኋላ እሱም neurosurgeon ነኝ፣ ጥሩ ነው life ኤ ምናምን ስትል ጨዋ ሴት አገኘው ይላል። መጀመሪያ ምንድነው ፕሮቴስታንት ናት፣ ፕሮቴስታንት ነበረች። ከፕሮቴስታንትነት አይ እኔ የእምነት ልዩነት አለኝ ሲል እሰልማለሁ ብላ የሸሪያው ተልኮልኛል። ጫልቱ ሰልማ ነው ከማጋ ከመንሱር ጀማል ጋር የተጋባችው። ኢትዮጵያ ሄደች፣ life ኡን አየችው፣ ምን አለችው፣ ወደደችው። ከዛ invitation ቪዛ ምን graduate ልታደርግ ስትል ላከችለት። ስትልክለት ይህንን invitation ቪዛ ይዞ መጣ። እንደመጣ የት ነው የሄደው? እሷ የጓደኛዋን መኪና ተከራይታ ነው የመጣችው። I mean ተበድራ። የእሷ ያረጀ መኪና ነበረ። እሱ ችግር የለውም፣ በተማሪ ሆኖ የሚደረግ ነገር አለ። ግን ዋሽተዋለች። ያለችው ምንድን ነው? የ850 ሺህ ዳላር ለእኔ ራሱ ብላኛለች። Mansion ነው የምኖረው፣ ሀብታም ስለሆንኩኝ ከሀበሻ ርቄ ነው የምኖረው ለብቻ ብላለች። እሷ ግን one bedroom town house ተከራይታ ነው የምትኖረው። እሱም 850 ዶላር ነው። ሀቁን ነው የምናገረው። 850 ዶላር። መንሱር ኢትዮጵያ ሶስት አራት bedroom ያለው ቪላ ላይ እየኖረ በአንድ bedroom apartment ላኖር ማለት ይከብዳል። ስለዚህ የጀመረችው ነገር በውሸት ስለነበረ ምን ሆነ? ነገራቸው ተበላሸ። ከዛ እዚህ መጣ። ሳምንት ሳይቆይ ለፖሊስ ደውዬ አስይዛለሁ አለችው። በቃ ሙሉ ነገርን አበላሸዋለሁ ስትለው ፈራ። ይሄ ልጅ አዲስ ልጅ ነው። ከዛ በኋላ ምን አረገ? አባብሎ ምን ብሎ ምን ብሎ ምን ብሎ ወዴት ይሄዳል? ወደ ዲሲ ይሄዳል። እዛ የተወሰነ ጊዜ ቆየ። ተመልሶ ወደ ኢትዮጵያ ነው የገባ። እሷን ለገንዘብ ለጥቅም ብሎ ቢመጣ ኖሮ መንሱር ጀማል እዚሁ መቅረት አለበት። ከእሷ ተለያየ፣ እዚሁ መቅረት አለበት። ከዚህ ነገር ሌሎቻችን ምንድን ነው የምንማረው? እንዲያውም ያለችው አንድ የዛተችው ቪዲዮ viral ወጥቷል። መንሱር በቅርቡ በመኪና አደጋ ይገደላል፣ ህይወቱ ይጠፋል፣ ለማየት ያብቃችሁ ብላ ዝታለች። አሜሪካም ዝታበታለች በፖሊስ፣ ኢትዮጵያም እንደዛ። ከዚህ በፊትም ደግሞ ሰዎች አሳስሬያለሁ ብላ ቃል በቃል ተናግራለች። የኤርትራውያን ወንድምና እህቶቻችን ወንድሞች፣ ሁለት ወንድሞች እስር ቤት ናቸው። ከመንሱር በፊት ሶስት ባል እንደዚህ አግብታለች ልጅቷ ሶስት ጊዜ። ስለዚህ በጣም የሚያሳዝን ነገር ነው እያረግሽ ያለሽው። ሌሎችም ልንከራችሁ ወንድሞች፣ አሜሪካ ሆና ኢትዮጵያ የምትፈልግ ከሆነች ውሸት ነው። እዚህ ፈላጊ ስላጣች ነው። ግልጹን ነው የምናገረው። እድሜዋ ሄዷል። በብዛት በብዛት በፈለጋችሁ ታዚዙኝ እድሜያቸው የሄደ single mom ኦች ነው ኢትዮጵያ ያሉትን ላምጣ የሚሉት። ሀቁ ይሄ ነው። አብዛኛው፣ ሁሉም እያልኩ አይደለም። አብዛኛው ግን እድሜያቸው ሄደዋል። Single mom ኦች ናቸው። ከኢትዮጵያ ከነሱ እድሜ ያነሰውን ቆንጆ ሸበላ ወይ ገንዘብ አለው ምናምን የሚባለውን ያመጣሉ፣ እዚህ ያሰቃያሉ። ብዙ ወንዶች ከኢትዮጵያ የመጡት እየተሰቃዩ ነው። ስለዚህ ከዚህ ነገር ተማሩ። ጫልቱ አንድ ነገር ልንገርሽ፣ አልበደለሽም። በ invitation ቪዛ ነው ያመጣሽው። አትዋሺ። በትዳር አልመጣም፣ አልዋሽም። አልተስማማችሁም፣ ጥሎሽ ሄዷል። ስለዚህ ይሄንን viral ለመውጣት ተንደፋድፈሽ ተንደፋድፈሽ ያደረግሽው ነገር እግዚአብሔር ይፈርዳል። እንኳን የገዛ ባል አይደለም ሌላ ሰው ቢሆን በአንድ ሳምንት ውስጥ በዚህ ደረጃ ሊዋረድ አይገባም ነበር። ሊዋረድ። ከዛ ምንድን ነው ያልሽው? እኔ ሌላ ወንድ ጠብሻለሁ፣ already ሌላ ወንድ ጠብሼ አብሬ ጀምሬያለሁ life ብለሻል። በትዳርሽ ላይ ማገጥሽው አንቺ ነሽ እና በጣም ተሳስተሻል። ወንዶችም ሴቶችም በዚህ አጋጣሚ ተማሩበት እላለሁ። ሰላማችሁ ይብዛ። መልካም ጊዜ።